በስመ አብ ወወልድ ወመንፈስ ቅዱስ። እሱን ሁሉ ምን አጣራህ አንተ? አረ ውጣልኝ፣ ካሜራውንም አጥፋልኝ። ሽልማት አለ ብለህ አስገብቼህ እንደገና ሌላ ብሶቴ፣ እንደገና ሌላ ችግር እንትን ትለኛለህ።
የምን ብሶት ነው? እዚህ ቤት ውስጥ ልጅ አለ የለም?
ጽዳት የለውም። በጣም ነው የሚገባው። ሰፈር ራሱ በጣም ነው የሚረብሸው የሽንት ቤቱ ሽታና ሳር ነው በቃ ይዛ የምትገባውም ያለው ነገር የምናየው ግን ግልጽ ሊሆንልን አልቻለም ለእኛ ራሱ።
ምን ያልደብቅህም ወንድሜ፣ አትጨቃጨቀኝ። እኔ ምንም እደብቅህም ነገርም የለኝ። እኔ ከፋኝ ሰው ነኝ።
እኮ ለምንድን ነው የሚከፋሽ?
በቃ የራሴ ችግር ስላለብኝ።
ችግሮች ካሉ ይኸውልሽ፣ ችግሮች ካሉ ይኸው እያለቀሰ እኮ ነው፣ እያለቀሰ እኮ ነው ያለው።
ምንም ችግር የምትፈታልኝ ነገር የለም። የኔ ልጅ አይደለም፣ ልጅ የለኝም፣ ብቻዬን ነው አልኩህ አይደለ?
እና የማን ልጅ ነው? የማን ልጅ ነው ታዲያ?
የኔ ልጅ አይደለም።
እሺ ውስጥ ገብቼ ልይ?
የጎረቤት ነው። አታይም።
ቄጠማውን ለምንድን ይዘሽ የምትገቢው ቤት ውስጥ?
ምግብ አይበላልኝም፣ ሳር ነው የሚበላው።
የሚበላው ሳር ነው። በስመ አብ ወወልድ።
የምን ልጅ? አረ ልጅ የለም፣ ምንም ልጅ የለም። ማነው ልጅ አለ አለ?
ልጅ የሚያለቅስ ልጅ በተደጋጋሚ እንዳለ እየሰማሁ ነው።
ኧረ የለም፣ የለም፣ የለም።
ረጋ በይ።
ወንድማንም ለምን ትጨቀጭቀኛለህ?
እየጨቀጨኩሽ እኮ አይደለም።
ወይ ጉዴ!
እየጨቀጨኩሽ ነው እንዴ ያለሁት?
አዎ እየጨቀጨከኝ ነው። ልጅ የለም ካልኩ
ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም በአንድ አዲስ ርዕሰ ጉዳይ መጥቻለሁ ማለት ነው። እንደተለመደው ያው ጥቆማ ይደርስናል። ከጥቆማ በኋላ ደግሞ ሌላ ቦታ ሄደን ደግሞ ዋናውን ትክክለኛውን ነገር ያው ከእናንተ ጋር ሁሉንም እያጣራን እንደምንሰራው ሁሉ ዛሬም እንደተለመደው ከአዲስ እንግዳ ጋር መጥቻለሁ ማለት ነው። አጠገብ የምታዩት እህታችን ያደረሰችኝ ጥቆማ አለ ማለት ነው። እንደነገረችኝ ከሆነ ለእናንተ ለመግቢያ ያክል ለመናገር ግቢ ውስጥ ተከራይታ የምትኖርበት ግቢ ውስጥ እንግዳ ነገር እያየች እንደሆነ፣ እንግዳው ነገርም ያች ጓደኛዋ እንደሆነች ነው የነገረችኝ። በዋነኝነት ቤቷ ውስጥ ሕፃን ሲያለቅስ እሰማለሁ፣ የተለያዩ ነገሮችን አይቻለሁኝ። ግን ደግሞ ያንን ሕፃን አይተንም አናቅም፣ አሳየን ስንላትም የለም። ከዛ ውጪ ምንም በቃ ስንጠይቃትም ፈቃደኛ አይደለችም ለምንም ነገር ብላ ነው ጥቆማውን ያደረሰችኝ። ይሄንን እንዳጣራላት ፈልጋ ነው ማለት ነው ጥቆማውን ያደረሰችኝ። ታዲያ ዋናውንና ትክክለኛውን ነገር ከእህታችን ከእሷ አንደበት የምንሰማው ይሆናል። እናንተ ግን ይህንን ቪዲዮ like፣ comment፣ share በማድረግ ለብዙ ሰው እንድታዳርሱ፣ በተጨማሪም ደግሞ የኛ የልዑል ቤተሰብ ያልሆናችሁ ሰዎች subscribe እያደረጋችሁ የኛ ቤተሰብ ሁኑ ላለው እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ሰላም የኔ እህት፣ እንዴት ነሽ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እስኪ ከስምሽ እንነሳና ምን እንደደረሰብሽ ምን እንዳየሽ፣ ያው በአንቺ ላይ ጉዳቱ ባይደርስም ያየሽው ነገር ይኖራል። እየተጎዳ ነው ሰው ብለሽ ነው የነገርሽኝ እና እስቲ ያየሽውን ነገር እስቲ ንገሪኝ። ከስምሽ እንነሳ።
እሺ፣ አመሰግናለሁ። አክብረኝ ስለመጣ አመሰግናለሁ። ማስተዋል እባላለሁ።
እሺ ማስተዋል።
እሺ፣ እኔ ያየሁት ለረዥም ጊዜ አብረን ተከራይተን እንኖራለን ከዚህ ግቢ እና ሕፃን አለ የሚያለቅስ አለ፣ ቀን የሚያለቅሳል፣ ማታ የሚያለቅሳል፣ ሕፃን የሚያለቅስ አለ። ግን ሕፃኑንም አይተነው አናቅም። ትምህርት ቤትም ሲሄድም አይተነው አናቅም። የምናየው በድምጽ ብቻ ነው። ሴትየዋ እየመጣች ቡና ትጠጣለች ከሰፈር፣ የእሷን ቤት ግን የሚያውቀው የለም፣ ሰውም አታስገባም እና
እናንተ ግቢ ውስጥ ማለት ነው።
አዎ። እና ከቤቷን ቤቷን አናውቀውም፣ ግን እሷ ትመጣለች ከጎረቤት እየመጣች ቡና ትጠጣለች፣ እንደዚህ ትዞራለች። ከእሷ ቤት ግን አሳይን ስንላት የማን ነው ሕፃንም የሚያለቅሰው ስንላት ፍቃደኛ አይደለችም።
እዛው ቤቷ ውስጥ ገብታችሁ አታውቁም?
አናቅም፣ ፍቃደኛ አይደለችም።
እናንተ ጋር አሁን ለምሳሌ ቡና ልጠጣ አንቺ ቤት ትመጣለች።
አዎ።
ከዛ በኋላስ?
ከዛ በቃ እሷ ከእሷ ቤት ለማስገባት ሰው ፍቃደኛ አይደለችም። ግን ያለው ነገር ዙሮ ልጅ እንዳለ ነው እኛ የምናውቀው። የሚያለቅስ አለ ያለቅሳል፣ ግን ማንም አይቶት አያውቅም። ለምሳሌ የእኛ ልጆች እየወጡ የጎረቤት ልጆችም አሉ ይጫወታሉ፣ ትምህርት ቤትም ይሄዳሉ። የእሷን ልጅ ግን የሚያውቀውም የለ፣ ግን የሚያለቅስ ሕፃን እንዳለ እናውቃለን።
የሚያለቅስ ሕፃን እንዳለ የተሰማላችሁ ድምፅ።
አዎ።
ታዲያ ለምንድን ነው የሚያለቅስ ብላችሁ አትጠይቋትም?
አይ ምን አገባችሁ ነው የምትል፣ ሰዎች ጋር አትግባባም፣ ትጣላለች። እንደዚህ ስሏት ፊቷን ነው የምታዞርብክ። እና ቤተ ክርስቲያንም ስንሄድ እንደዚህ አብረን ምናምን ሁሌ በውጭ ወጥታ ወደ ቤት ስትገባ እሳር ነው ይዛ የምትገባው።
ሁሌ ሳር ብዙ ሳርም አይደለም ቀጤማ ነው እንዳትለውም በጣም ብዙ ነው ሳር ገዝታ የምትገባው። ቤተ ክርስቲያን ስንሄድም ውስጥ ማትገባም ውጭ ላይ ሆና አልቅሳ ነው የምትመለሰው ምናምን። ምን ሆነሽ ነው ስትላት ደግሞ ሀሳቧን ልታጋራ አትችልም። ምን አገባችሁ ምን ሆንኩ ነው የምትለው።
ቡና አታፈላም ቤቷ ታዲያ ቄጤማ ይዛ ብትገባ ምን ችግር አለ?
ቡና አይ አፍልታ አታውቅም።
ቤቷ ውስጥ?
አዎ ከቤቷ አፍልታ አታውቅም፣ ግን ከሰው ቤት እየዞረች ትጠጣለች። እና
ግን ደግሞ እሷ ቤት ለመግባት እናንተም ችግር ሆኖባቸዋል።
አዎ አታስገባም። ዙሮ በቃ መጸዳጃ ሽንት ቤቱ ራሱ በጣም ነው የሚያስጠላው፣ በጣም ይሸታል።
እንዴት?
ማለት ያለው ነገር ሽታው በቃ የእንስሳ እንትን ነው ቆሻሻው ራሱ እና ጽዳት የለውም። በጣም ነው የሚገባው። ሰፈር ራሱ በጣም ነው የሚረብሸው የሽንት ቤቱ ሽታና ሳር ነው በቃ ይዛ የምትገባውም ያለው ነገር የምናየው ግን ግልጽ ሊሆንልን አልቻለም ለእኛ ራሱ። እና ሰው ሲጠይቃት ሰው ያንን ሰው ትጠላለች፣ አታቀርብህም ምናምን እና በጣም ነው እንትን የሚለው ሰፈር ይበክላል ሽታው የሽንት ቤቱ ማለት ነው።
ግን እሱም ብቻ ሳይሆን እናንተ ጓደኝነታችሁን አልተዋችሁም። እሱም እንደዛ ሆነባችሁ።
አይ እሷ እንደዛ ስላደረገች እኛን አልተውናትም። ዙሮ ማለት ያለውን ነገር እኛን መቼም ሰው ከሰው ተፈጥረ መቼም አቤት ያትምጣ አይባልም። ወይም ዝም እሷ ራሷን ፍቃደኛ እስከምትሆን ድረስ እና ለምን እና የእናንተን ሚዲያ በጣም ነው የምከታተለው፣ ልዑል ሚዲያን በጣም ነው የምከታተለው እና ለምን ለሱ አልነግረውም አክብሮ ቢመጣ ምናልባት ብዬ።
ያው ብዙ ስራዎች ይበዛሉ፣ ግን እንደ ወረፋ ወረፋውን ጠብቄ ዛሬ ተገኝቻለሁ።
አዎ ዛሬ ተገኝተሃል። አክብሬ ስለመጣህ አመሰግናለሁ።
ምንም ማለት አይደለም። የኔ ያው ይሄ ስራዬ ነው፣ የኔ ግዴታ ነው። ምናልባት እችን ሴት እንጃ ያልተረዳችሁበት ነገር አለ ብዬ አመንኩኝ። ማለት እንዲህ እንደ ጎረቤት ችግሯን ለመካፈል ሰብሰብ ብላችሁ የጠየቃችኋት time አለ?
እንደዛማ ጭራሽ መልስም አትሰጥም። ምን አገባችሁ ማለት እንኳን አይደለም ሰብሰብ ብሎ ይቅርና ሰው ሲጠይቃት እንደዚህ በቃ ገላምጣ ወይም ተነስታ ነው የምትሄደው። ምንም አይነት መልስ ልትሰጥህ አትችልም።
ከተሰባሰባችሁበት ስትጠይቋተኝ ጥላችሁ ነው የምትሄደው።
አዎ ምን አገባችሁ ነው የምትል፣ ምንም እንደሌለ ምናምን ምን አያችሁ ብላ ነው መልስ የምታቀርበውና አዎ እኛ ደግሞ በቃ እንዴት የሰው ልጅን ያክል እንዴት ለብዙ ጊዜ ያክል ለብዙ ዓመታት ያክል እንዴት ሕፃን ያለቅሳል? ሁሌ ሰው አለ ከቤት እንዴት ሰው የማያየው ለምንድን ነው ብለን እኛ ደግሞ ውስጣችን ጥያቄ ይፈጥራል።
ይሄ ነው በቃ ያለው ነገር ማለት ነው። ሰው እንዲጣራላችሁ የምትፈልጉት ነገር ውስጥ ስላለው ልጅ ነው።
አዎ ማለት
ወጥቶ ከልጆች ጋር አይጫወትም ወይስ ምንድን ነው? ግቢ ውስጥ ካሉ ልጆች ጋር
አይጫወትም። ማንም አይቶትም አያውቅም።
በአይናችሁ አይታችሁ አታውቁም?
አዎ አይተነው አናውቅም። ግን ድምፅ አለ፣ ሁሌ የሚያለቅስ ድምፅ፣ የህፃን ድምፅ አለና እኛ ግን አይተነው አናውቅም በአካል።
እሷ ታዲያ በየትኛው ሰዓት ነው የምትወጣው? ሌላ ሰው ቤቷ ውስጥ አለ ወይስ ብቻዋን እየኖረች ነው ቆልፋበት የምትወጣው?
ስትወጣም ስትገባም ራሱ ብቻዋን ነው የምትወጣው። እንትን አትልም፣ ይዘውም አትወጣም።
ሌላ ሰውም የለም።
አዎ ብቻዋን ነው የምትወጣው የምትገባው። ግን የሚያለቅስ ህፃን አለ። ቤቱ ተዘግቶ ሙሉ ወታ ራሱ እሷ የሌለችው ነው ያለቅሳል፣ እንሰማዋለን፣ ያለቅሳል። እና ምንድን ነው በቃ አያወራም፣ ያለቅሳል ልጁ። የሚያለቅስ ድምፅ ነው የሚሰማን ሁሌ። እና ለምንድን ነው ምን አይነት ሰው ነው ማለት ምናልባት ተጽዕኖ አሳድራበት እንዳይሆን በሚል ሂሳብ ነው ወደ አንተ ልትመጣ የቻልኩት ማለት ነው።
በጣም ጥሩ። ምክንያቱም ልክ ነው፣ በየቦታው የህፃናት ተጽዕኖ እየደረሰባቸው ነው፣ ልጆች ተጽዕኖ እየደረሰባቸው ነው። ትክክል ናችሁ። ይህንን ማሰባችሁ በራሱ ትልቅ ነገር ነው። ያልሽ ነገሮች አሉ፣ ትንሽ ግራ ተጋባሁኝ። መጸዳጃ ቤቱ ሳሩ ምናምን ምናምን፣ ምናልባት ወይ ደግሞ ሌላ እንስሳ የምታረባው ምናምን ሌላ ቤት ውስጥ ሌላ ነገር ይኖራል ብለሽ ትገምቻለሽ?
አይ ማለት እንስሳ የምታረበው ቢኖር እንኳ እንስሳው ወደ ውጭ ሲወጣ ሲገባ ማየት እንችል ነበር። ሲቀጥል ደግሞ እንስሳው እንደ ሰው ልጅ መቼም አያለቅስም አይደለ?
እሱስ ልክ ነው ደግሞ።
አዎ እና ሲጮህም እንስሳውና ሰውና እንስሳ መቼም ይለያያል አይደለ? በምንም አይገናኝም። ሲቀጥል ደግሞ እሳር እዛ ነው የምትገባው። እሳር መቼም ሰው ሳር ይበላል እንዴ ምናምን እላለሁ። እና ቤተክርስቲያን ስትሄድ ሁሌ ነው የሆነ ተርትባታለሁ። ሁሌ ሳር ነው ይዛ የምትመጣው። ቀጤማ ይዛ መታ እንኳ ቡና ታፈላ ነው አታፈላም እያልኩ ስጠባበቃት አታፈላም፣ አፍልታም አታውቅም ከቤት ግን የሆነ
እናንተ ጋር ግን ቡና ትጠጣለች።
ከኛማ ትጠጣለች። አዎ እየገባች ምናምን ትጠጣለች። ግን እኛ ደግሞ ከእሷ ቤት ግን ደን ጠጥተን አናውቅም። አፍልታም አታውቅም ከቤቷ።
ለማስገባትም ቤቷ ፈቃደኛ አይደለች።
አዎ ፈቃደኛ አይደለችም።
ትንሽ ግራ የሚያጋባ ነገር ነው በእውነቱ።
እስቲ ብቻ ያው ያሉትን ነገሮች እኔም ለማጣራት ሞክራለሁ። እስኪ ከዚህ በተጨማሪ ያየሽው ለየት ያለ ነገር፣ አሁን ለየት ያለ ስልሽ ልጅ ካለ መቼስ አዝላ ትወጣለች። Or ስንት ጊዜ ሆነሽ ቆይ እዚህ ግቢ አንቺ?
እኔ 5 አመቱ ነኝ።
5 አመት ሙሉ የህፃን ድምፅ ነው የምትሰሚው?
አዎ።
እንደዛ ነው የሚያለቅሰው?
አዎ።
ግን ደግሞ ታዝሎ አይተሽ አታውቂም?
ታዝሎም አይቼ አላውቅም። ልብሱም ሲታጠብም አይቼ አላውቅም። ምንም ብቻ አለ አይደለ መቼም ህፃን ያለበት ቤት በጣም ብዙ ነገር ታያለ ማለት በየቤታችን የሁሉም ነገር በየቤታችን አለ። የህፃን ህፃን እንዴት እንደሚያድግ፣ እንዴት ሲወጣ ሲገባ ብዙ ነገሮችን ማየት ስትችል ግን ከዛ ቤት ደግሞ ህፃን ያለም አይመስልህም። ግን ደግሞ የሚያለቅሰው ነገር ደግሞ ሲያለቅስ ራሱ ቤቱ ሲዘጋበት ምናምን በጣም ነው የማዝነው፣ ያሳዝነኛል፣ የሆነ ይሰማሃል።
አዎ ትክክል ነሽ። ምንም ይሄ የሚያሳዝንበት ምንም ምክንያት የለም። እውነት ለመናገር ይሄ አንቺ ያልሽው እንዳለ ሆኖ እንዴት ነው እስኪ አንድ ህፃን ልጅ ማን ይሙትና ቤት ውስጥ ተዘግቶበት የሆነ ችግር እንኳን ቢያጋጥመው በህመምም ሊሆን ይችላል or ምን ልበልሽ ተፈጥሮም እንኳን እንደዚህ መንቀሳቀስ የማይችል መሄድ የማይችል ሊሆን ይችላል። ግን እንደዚህ ቤት ውስጥ ተዘግቶ መኖር የለበትም አይደል?
አዎ።
ግን እቺ ሰው ደግሞ የምታደርገው ነገር አሁን በጣም ብዙ ነገር እየነገርሽኝ ስለሆነ መለየት እንኳን አልቻልኩም። Even ቢያንስ አካል ጉዳተኛ ቢሆን ይሄ ልጅ ከልጆች ጋር ይጫወታል እንደ ማንኛውም ልጅ፣ በቃ ምንም የተለየ ነገር የለውም። የስነ ልቦና ጉዳት ሊደርስባት ይችላል። ባለቤት የላትም ማለት ወይ ስለ ባለቤቷ ብቻዋን ነው ብላሽኛል። በእርግጥ እስኪ ባለቤቷስ፣ እስኪ ስለ ባለቤቷ የምታውቂው ነገር ካለ?
እኔ ስለ ባለቤቷ የማውቀው ነገር የለም። ማለት ከዛ ቤት እሷ ብቻ እንደምትኖር ነው የማውቀው እና
ያው መቼም ጓደኛ ከሆናችሁ ይጠየቃል ብዬ ነው።
ነው ምላሽም ስለማትሰጥህ ያው ሰው እንዲገባም ፈቃደኛ አይደለችም። ምክንያቱም ከዛ ቤት አሁን ሰው ቢገባና ሰው ቢወጣ ቢገባ ስለ መረጃው ስላለው ነገር ሁሉ እንዲያውቅባት ስለማትፈልግ አትውልም ከቤት፣ ስዞር ነው የምትውለው። እና አላቅም በውጭ ጓደኛ መቼም የሰው ልጅ ሆነ ጓደኛ ሊኖርህ ይችላል። መቼም እስከማውቃት ድረስ 5 ዓመት ተቀምጬ 5 ዓመት አሁን እኔ ዝም ብዬ አልኖርም። ግን በውጭ የምታደርገው ነገር እንዳላት አላውቅም። ግን ከዛ ቤት ደግሞ እሷና ያን የሚያለቅሰው ሰው እንዳለ ነው የማውቀው እኔ።
የምታውቂው። የገቢ ምንጯስ ምንድን ነው? ምንድን ነው የምትሰራው?
ምንም እንደምትሰራ እኔ አላውቅም። ምክንያቱም አንተ ስለ አንድ ሰው background የምታውቀው ሀሳቡን share ሲያደርግህና እንድታወራው ፍቃደኛ ሲሆን ነው አይደለ? አዎ። እሷ ደግሞ ፍቃደኛ ስላልሆነች በቃ ትመጣለች፣ ቡና ትጠጣለች ምናምን፣ እኛ እንተዋትም፣ ነይ እንላታለን፣ እንጠራታለን፣ ትመጣለች፣ ቡና ትጠጣለች። ትጠጣና ግን እንደዚህ ወሬ ምናምን ሌላ ወሬ እንድናወራት አትፈልግም። ትስቃለች፣ ትጫወታለች፣ ትሄዳለች።
ከቤቷም ከወጣች ረዥም ጊዜ አሳልፋ እንደምትወጣ በምሽት አካባቢም እንደምትወጣ ነግረሽኛል።
አዎ።
እስቲ እሱንስ ምንድን ነው ማለት ረዥም time የምትቆይበት ጊዜስ ምንድን ነው ብለሽ ትጠረጥሪያለሽ?
እኔ እንግዲህ የምጠራጠረው ነገር እኔ ትንሽ ከበድ ይላል ማለት የምጠራጠረው ነገር ብዙ ነገር የምጠራጠራቸው ነገሮች አሉ። አንደኛ አሁን በዚህ በሚያለቅሰው ሰው ጉዳይ የምጠራጠረው እኔ የሰው ልጅ ሆኖ መቼም እኔ አላቅም እንኳን አይደለም 5 ዓመት ቀርቶ ለ30 ደቂቃ ያክል ቤቱ እንኳን በውጭ ቢቆለፍብህ አንተ ውስጥ ሆነህ እንዴት እንደሚጨንቅ ታውቀዋለህ።
በደንብ ለ30 ሰከንድ እንኳን ይከብዳል።
አዎ፣ ለሰው ልጅ በጣም ከባድ ነው። ከቤት ሰው እንዳይመጣባት ይመስለኛል ወታ ሌላ ቦታ የምታመሸውና ማታ ማታ ትወጣለች እና እንደዛ ይመስለኛል። በጣም የሚያጠራጥረው በቃ እሳር እንዴት ለሰው ነው ለከብት ነው? ከብት እንስሳ እንኳን አለ ብዬ እንዳላስብ የሚያለቅሰው ሰው ነው እዛ ውስጥ ያለው። ስለዚህ በጣም ብዙ ነገሮች ነው በውስጥ የምጠራጠራት።
ቤቷ ለመግባት የሞከረም የደፈረም የለም።
አታስገባህም። ሰውም እንዳይመጣባት ይመስለኛል ወታ የምጠፋው።
በውስጥም ቆልፋ ነው የምትቀመጥ ማለት ነው። ከገባች በኋላ
ከገባች ቆልፋ ነው ቁጭ የምትለው። ግን ህፃኑ ሁሌም ማልቀሱን አይተውም።
እሷስ ማለት ድምጿ ትሰሟታላችሁ እንደዛ ሲሆን ወይ ዝም በል ወይ እንደዚህ?
ምንም ለህፃኑ ምንም መልስ አትሰጠውም። ህፃኑ ብቻ ነው ዝም ብሎ ያለቅሳል ያለቅሳል፣ ቀንም ማታም ያለቅሳል። ግን በአካል ይሄ ነው የምትለው ነገር የለም። ማለት ከሰው ቤት እንኳ ስትሄድ ልጅ ያለበት ቤት ቢያለቅስ አሁን አንተ ወይ ትቆጣዋለህ ወይ ዝም በይ ወይ ዝም በል ትለዋለህ። ግን ምንም ነገር የለም። ግን ድምፅ ሁሌም አለ፣ የሚያለቅስ ህፃን ድምፅ አለ።
በዋነኝነት እስቲ ነገሩን እኔም ከባልደረቦች ጋር ማጣራ ይሆናል። እህቴ ማስተዋል ግን የሰጠሽኝ ጥቆማ በጣም እጅግ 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 ትልቅ የሚባል ማለት የሰውን ጉዳይ እንደ ራስሽ ጉዳይ አይተሽ መፍትሄ ካለህ ብለሽ ነው ጥቆማውን ያደረስኝ። ለዚህ ጥቆማሽ በእኔና በተመልካቾች በፈጣሪም ስም እጅግ ከልቤ አመሰግንሻለሁ ማለት ነው። በጣም ነው የማመሰግንሽ።
እኔም አመሰግናለሁ አክብሬ ስለመጣ።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን እህታችን ያለችውን ሀሳብ ሰምተናል። ዋናውን ትክክለኛውን ነገር ደግሞ ቦታው ድረስ እህታችን ቤቱን አሳይታን አብረን አጣርተን ለእናንተ የምናቀርበው ይሆናለኝ። እስከ ፕሮግራም ውድ ተመልካቾቼ ቦታው ጋር ነው የምገኘው። አሁን ግቢ ውስጥ ነው የምገኘው። አጋጣሚ ሆኖ ውሻ አለ ማለት ነው እንዳይነክሰኝ። በዋነኝነት ያው የሰማነውን ጥቆማ ይዘን ነው እዚህ የተገኘ ነው። ምንድን ነው ያለው ነገር የሚለው እኔም ግራ ተጋብቻለሁ። እውነት ለመናገር አወጣሁ አወረድኩ። በእርግጥ ከዚህ በፊት ብዙ ነገር አይቻለሁ፣ ተፈጥሯዊ ነገሮች አይቻለሁ። ግን ደግሞ እንደዛም አልመሰለኝም። ግን ውስጥ ያለውን ነገር ደግሞ አብረን ገብተን የምናየው ይሆናል። ተከተሉን። በቃ ውሻም አለ። ቤት ሰላም፣ እንዴት ነሽ? ሰላም ነው? ደህና ነሽ ወይ? እኔ ልዑል እባላለሁኝ። ሰፈር ለሰፈር እየዞርኩኝ ሰዎችን ሽልማት ምሸልም ጋዜጠኛ ነኝ።
ካሜራውን ወደዛ አድርግልኝ።
ቆይ እስቲ ቆይ ቆይ፣ አትዝጊው። ቆይ ምንድን ነው? ረጋ በይ እሺ፣ ረጋ በይ የእኔ እናት። ይልቁን ውሻ እንዳታስበይ። እስኪ ተረጋጊ።
ምን ፈልገህ ነው ወንድሜ?
አንቺን ፈልጌ ነው የመጣሁት የእኔ እናት። ቆይ ይጠፋል፣ ችግር የለውም። እዚህኛው ቤትም እዛኛው ቤትም ነበርኩኝና የቤት ዕቃ አንዳንድ ነገሮችን ሽልማት እያበረከትኩኝ ነው።
አይ ምንም ሽልማት አያስፈልገኝም። እኔ ቤቴ ውስጥ ማንም ሰው ገብቶ አያውቅም።
ቆይ እስቲ እናቴ ተረጋጊ። ቆይ እኮ ቆይ ቆይ ቆይ፣ እጅ እንዳታስይኝ።
ገብቶ አያውቅም
እሺ ችግር የለውም። ምን ይላለን እኮ ተረጋጊና እናውራ እስቲ።
ምንም የምናወራው ነገር የለም።
የቤት እቃ ሽልማቶች አሉኝ፣ የገንዘብ ሽልማቶች አሉኝ እያልኩሽ ነው።
እኔ ቤት ማንም ሰው መጥቶ አያውቅም። እኔ ብቻዬን ነው
እኮ። ላይመጣ ይችላል እኮ እናቴ፣ ላይመጣ እኮ ይችላል። ተረዳሽኝ? ላይመጣ ይችላል። ግን ደግሞ አሁን እኛ ነው የመጣነ። ስለዚህ ተረጋግተሽ እስቲ አንዳንድ ወሬዎችን እንድናወራ ፈልጌ ነው እዚህ የመጣሁት። አራት ዝጊብን በእናትሽ። ቆይ እስኪ አትዝጊ፣ ችግር የለውም።
በህግ አምላክ
ረጋ በይ እስቲ ረጋ በይ። ሰምተሽኝ ነው? ረጋ በይ እና እስቲ ለማውራት ወጣ ብለሽ ነው እስቲ አውሪኝ። ምንድን ነው? ምን አይተሽ?
ካሜራውን ወደዛ ጋር ግን እኔ ጋር ማንም ሰው ገብቶ
ላያውቅ እኮ ይችላልኝ እኮ ተረድቼሻለሁኝ። ሰማሽኝ?
አዎ።
ማንም ሰው ገብቶ ላያውቅ ይችላል። ግን እስቲ እኛ እንግባና ቁጭ ብለን ደግሞ እንወያይ።
እሺ ነው።
ልግባ?
አዎ።
ውድ ተመልካቾቻችን በእህታችን መልካም ፍቃድ እንግዲህ ያው ግቢ ቤቷን በግድ ነው ማለት አስከፍቼ የገባው ማለት ይቻላል። ትንሽ እስኪ ከእሷ ጋር ቆይታ እናድርግና ሽልማቶች ለእሷ የሚገቧት ከሆነ እንግዲህ ሽልማቶችን ሸልመናት ተመልሰን እንሄዳለን ማለት ነው። እሺ እኔ እናት እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ስምሽን ንገሪኝ።
ለምለም እባላለሁ።
እሺ እህት ለምለም እንዴት ነሽ?
ደህና ነኝ።
ህይወት እንዴት ነው?
ደህና ነው።
ለምንድን ነው የደነገጥሽው?
እኔ ቤቴ ውስጥ ማንም ሰው ገብቶ አያውቅም ወንድሜ።
ከአንቺ ውጭ?
አዎ።
ለምንድን?
በቃ ማንም ሰው አይገባም። እኔ ብቸኛ ነኝ። ብቸኛ ነኝ።
ማለት ብቸኛ ለምንድን ነው ብቸኛ ሆንሽበት? ሰው ባለበት ሀገር ሰው ሞልቶ ሰው ጠፋ አይነት።
ወይኔ ወንድሜ እንደዚህ አይነት ጥያቄ አትጠይቀኝ። አሁን ሽልማቱ የምትሰጠኝ ከሆነ ስጠኝና ውጡልኝ። ሽልማቱ የምትሰጠኝ ከሆነ ስጠኝና ውጣልኝ።
እስኪ ተረጋጊ እስቲ።
ምንም እኔ አልረጋጋም።
ለምን አትረጋጊም? ተረጋግተን ነው እንጂ ማውራት ያለብን።
እኔ ቤቴ ውስጥ ማንም ሰው ገብቶ አያውቅም ወንድሜ። እኔ ከፋኝ ሰው ነኝ።
እኮ ምክንያትሽ ምንድን ነው የኔ እናት?
እኔ ምንም መናገርም ምንም አልፈልግም። አሁን ሽልማት አለ ስላልከኝ ነው ቤቴ የሚያስገባው እንጂ ቤቴ ውስጥ ማንም ሰው ገብቶ አያውቅም ከኔ ውጪ።
ብቻሽን ነው እዚህ ቤት ውስጥ የምትኖረው?
አዎ።
ግቢ ውስጥስ እንዴት ነው ከሰዎች ጋር ግንኙነትሽ?
ምንም እንትን አይደለም። ከቤተክርስቲያን ቤቴ፣ ከቤቴ ቤተክርስቲያን ነው። እኔ ከእግዚአብሔር ጋር ነው። እኔ ሰው የለኝም።
እንዴት?
ብቸኛ ነኝ ወንድሜ።
ከጎረቤቶች ጋር እንዴት ግንኙነት የለሽም? ለምንድን?
ለምንድን ነው እዚህ ቤት ውስጥ የማይገቡ ጎረቤቶች?
እኔ ለምን ጥያቄ ትጠይቀኛለህ? እኔ ውስጤ ብዙ ችግር አለኝ ወንድሜ። አሁን የቤት ኪራይ ስለደረሰብኝ የምትሰጠኝ ሽልማት ስጠኝና ከቤት ይወጣልኝ።
እኮ እናወራና ችግር የለውም። ቤት ኪራይ አይደለም ሌላም ነገር ካስፈለገ ይደረግልሻል እኮ። ተረዳሽ? ግን መጀመሪያ እናውራ እስኪ።
ምን እናውራ?
ማለት ምንድን ነው ጎረቤቶች የማይገቡ ቤቴ ማንም ሰው አይገባም ያልሽ ለምንድን ነው? ንገሪኝ እስኪ።
እኔ ምን ብዙ ችግር አለ ውስጤ፣ ለሰው የሚነገር አይደለም።
ህመም አሞሽ ነው?
አይ አላመመኝም። በቃ እንደዚሁ አንዳንድ ለሰው የማይነገር ብዙ ችግሮች አሉ አይደል በህይወት ውስጥ። ለዛ ነው ከሰው ጋርም አልቀርብም፣ ማንም ጋርም አልሄድም። ብቸኛ ነኝ ወንድም አለ።
ያው ስለ አንቺ እውነት ለመናገር አጣርቼ ነበረ ሰፈር ውስጥ።
ምን አጣራ?
ያው አጣራ አንዳንድ ነገሮች እና ቤቷ ውስጥም ገብተን አናውቅም አሉኝ ጎረቤቶች።
አዎ ማንም አይገባም፣ እኔም አልሄድባቸውም።
ያው አብረሽ አልፎ አልፎ ቡና እንደምጠጪ ሰምቻለሁ እውነት ለመናገር። ቤተክርስቲያንም አብረውሽ እንደሚሄዱም ሰምቻለሁ።
አንዳንዴ ነው አንዳንዴ እንጂ ሆን ብዬ ከነሱ ጋር ብዙ እንትን የለኝም።
እኮ ለምንድን ነው ምክንያቱ ምንድን ነው? እኮ ነው እሱ።
ምክንያቴ ብዙ ነው። ብዙ አታስጨንቀኝ። ብዙ ችግር አለብኝ ውስጤ።
ብቻዬን ነው መኖር ብለሽኛል።
አዎ።
እሺ አሁን ወደ ዋናው ነጥብ ልምጣ። እዚህ ቤት ወደ መጣሁበት ጉዳይ። እዚህ ቤት ውስጥ የሚያለቅሰው ልጅ
የምን ልጅ? አረ ልጅ የለም፣ ምንም ልጅ የለም። ማነው ልጅ አለ አለ?
ልጅ የሚያለቅስ ልጅ በተደጋጋሚ እንዳለ እየሰማሁ ነው።
የለም።
ረጋ በይ ካለ ነገር
ልጅ የለም፣ ልጅ የለኝም እኔ ማንም ልጅ የለም። ዝም ብሎ ነው ብዙ የሚያስወሩት።
ማለት
እኔ ማንም ሰው ብቸኛ ነኝ። እኔ
ለምንድን ነው የሚያለቅሰው ልጁ?
ልጅ የለም አልኩ እኮ፣ ዝም ብለው ነው እነሱ ሁሌ ልጅ አለ እያሉ አንዴ ሰው ያስልኩብኛል፣ አንዴ ራሳቸው ይመጣሉ። ማንም ልጅ የለም፣ እኔ ብቸኛ ነኝ አልኩ።
እኮ ለምንድን ነው ሰው እዚህ ቤት ውስጥ የማይገባው? አንቺ እነሱ ጋር ከሄድሽ እነሱ ለምን አይመጡም?
እኔ እነሱ ጋር ብዙ አልሄድም አልኩ እኮ። ማንም እኔም አልሄድም እነሱም አይመጡም።
ለምንድን ነው እየደበቅሽኝ ያለሽው?
ምን አልደብቅህም ወንድሜ፣ አትጨቃጨቀኝ። እኔ ምንም እደብቅህም ነገርም የለኝ። እኔ ከፋኝ ሰው ነኝ።
እኮ ለምንድን ነው የሚከፋሽ?
በቃ የራሴ ችግር ስላለብኝ።
እኮ የራስሽን ችግር ከእነሱ ጋር ተመካክረሽ
እኔ ከማንም ጋር አልመካከርም። እኔ ከአምላኬ ጋር ብቻ ነው የምመካከረው።
እኮ ለምን?
በቃ አምላኬን ስላስከፋው ከሱ ጋር ብቻ ነው መፍትሄ እንዲሰጠኝ እንትን ምለው እንጂ እኔ ለሰው ምንም የምነግረው ነገር የለኝም።
እዚህ ቤት ውስጥ የሚያለቅስ ልጅ እዚህ ቤት ውስጥ የሚያለቅስ ልጅ አለ አይደል?
ለሰው የምነግረው ነገር የለኝም። ወይ ጉድ! ምንም የሚያለቅስም ምንም ልጅም የለኝም። በቃ አዎ፣ እኔ ከአምላኬ ጋር ነው እኔ ንግግሬ።
ምንም አይነት ልጅ የለሽም?
እኔ ለሰውም የምነግረው ምንም ጉዳይ የለኝም።
ጥሩ እኮ ነው፣ ተገቢ ነው ከአምላክሽ ጋር መነጋገሩ። ግን ደግሞ ሌሎች ችግሮች ካሉ በሰው ሊፈቱ የሚችሉ ነገሮች ይኖራሉ። ሰው ሊያግዝሽ የሚችሉ ነገሮች ይኖራሉ።
ምንም አያግዘኝም። ሰው ምላሱ ነው ያስቸገረኝ።
እሺ አንድ ጥያቄ ልጠይቅሽ። ወደ ቤት ስትገቢ ከቤተ ክርስቲያን በጣም ብዙ ቄጤማ ይዘሽ ወደ ቤት
በስመ አብ ወወልድ ወመንፈስ ቅዱስ። እሱን ሁሉ ምን አጣራህ አንተ? አረ ውጣልኝ፣ ካሜራውንም አጥፋልኝ። ውጣልኝ፣ ውጣልኝ። በቃ እኔ ጭቅጭቅ አልፈልግም።
ብዙ ቄጤማ ይዘሽ የምትገቢ ወደዚህ ቤት ለምንድን ነው?
በቃ ልጎዘጉዘው ምን አስጠየቀ? ስለ ቄጤማ ደግሞ ማጣራት ጀመርክ? በቃ ውጣልኝ። እኔ ንግግር አልፈልግም። ውጣልኝ፣ ውጣልኝ። በቃ ወይ ጉድ! ጭራሽ ሳራልክ። ወይ ጉድ!
እኮ ለምንድን ነው ይዘሽ የምትገቢው ከቤተ ክርስቲያን?
ቤቴ ልጎዘጉዘው።
እሺ ለምን የት አለሽ የተጎዘጎዘው?
ጠርጌው ነው ጠርጌው ነው። ቡና ሳፈላ እጎዘጉዛለሁ።
መጸዳጃ ቤቱም ይሄ ምንድን ነው የእንስሳት እንትን እንደሚሸት ነው የሰማሁት።
ወይ ጉድ!
አንቺ መደፊ በፖፖ።
ኧረ ጉድ ፈላ። እሱን ሁሉ አንተ ምን አጣራህ?
ለምን አላጣራም?
ለምንድን ነው የመጣህብኝ ቤቴ? ሽልማት አለ ብለህ አስገብቼህ እንደገና ሌላ ብሶቴ እንደገና ሌላ ችግር እንትን ትለኛለህ።
የምን ብሶት ነው? እዚህ ቤት ውስጥ ልጅ አለ የለም? የሚያለቅስ ልጅ አለ ወይስ የለም?
የለም። የለም ምንም ልጅ አዎ ምንም ያለቅስም ምንም የለም።
እርግጠኛ ነሽ?
ቢያለቅስ እኔ ብቸኛ ነኝ እልሃለሁ።
እንዴት እንደዛ አልሽ ታዲያ? እኔ ሰምቼ ነው የመጣሁት እኮ እዚህ።
ምንም አልሰማህም። ጭራሽ ሳር ይዘሽ ትገቢያለሽ ትለኛለህ። ወይ ጉድ ወይ ጉድ! በቃ ለእኔ በቃ የሚተኛልኝ ሰው የለም አይደለ?
ለምንድን ነው የገረመሽ?
እሺ
እኮ ለምንድን ነው የገረመሽ?
ጭራሽ ሳር ብለህ እኮ አጣራህ ጉዳዬን። ኧረ እንደው የት ልሆንስ እንደው የት ልጄ ነው እንደው የምኖረው? አይ እግዚአብሔር እንደው
ለምንድን ነው እንደዛ የምትይው? ትክክለኛውን ነገር አሁን ነግረሽ መፍትሄ ብናበጅለት አይሻልም?
እኔ ምንም ነግረህ ነገር የለም ወንድም አለም፣ ውጣልኝ፣ ውጣልኝ፣ ሽልማቱም ይቅርብኝ። በቃ እኔ የሚያኖረኝ እግዚአብሔር ነው። በቃ ተወኝ።
ተረጋጊ እንጂ። ምንድን ነው እንደዚህ እንትን የምትይው?
አልረጋጋም። በቃ ጭራሽ ብሶቴን ወይ ጉድ! ጭራሽ ሳር ብለህ አዎ፣ ሳር እያስገባች እያሉ ነግረውህ ነው። ያለ ምክንያትማ አልመጣህም።
እኮ ቢነግሩኝ ታዲያ ምን ይገርማል?
ካሜራውን አጥፋልኝ፣ ካሜራውን አጥፋልኝ።
ያስገባሽው ነው። እና ይኸውልሽ የመጣሁት በመጀመሪያ ደረጃ ችግርሽን ለመጋራት ነው።
እሺ።
ስለዚህ እዚህ ቤት ውስጥ የሆነ ነገር ካለ ተናግረሽኝ፣ ሁሉንም ነገር ነግረሽኝ እንፍታው።
ምንም ነግርህ ነገር የለም እኮ አልኩህ ወንድማን፣ ለምን ትጨቀጭቀኛለህ?
እየጨቀጨኩሽ እኮ አይደለም።
ወይ ጉዴ!
እየጨቀጨኩሽ ነው እንዴ ያለሁት?
አዎ እየጨቀጨከኝ ነው። ልጅ የለም ካልኩ ለምን ትረብሸኛለህ?
የምን ድምፅ ነው?
አይ ማንም እዛ ጎረቤት ነው፣ እኔ ጋር አይደለም፣ ጎረቤት ነው።
እሺ ገብቼ ማየት እችላለሁ?
አታይም።
ለምን?
አታይም።
ቆይ እኔ ይኸውልሽ ተረጋጊ።
አታይም። ምንም የምታየው ነገር የለም።
ይኸውልሽ ለምንድን ነው ላይም? ቆይ መጀመሪያ ምን እንደሆንሽ።
ጎረቤት ነው አልኩህ። ምንም አልሆንኩም።
ልጅ እኮ እያለቀሰ ነው እኮ ውስጥ።
አይ እኔ ጋር አይደለም፣ እዛ ጎረቤት ነው።
እህ ምንድን ነው የምትይው?
እዛ ጎረቤት። ምንም አልልህም።
ተረጋጊ። ይኸውልሽ ችግሮች ካሉ ይኸውልሽ ችግሮች ካሉ ይኸው እያለቀሰ እኮ ነው።
አይ አልረጋጋም። ምንም ችግር የምትፈታልኝ ነገር የለም።
እያለቀሰ እኮ ነው ያለው።
የኔ ልጅ አይደለም፣ ልጅ የለኝም፣ ብቻዬን ነው አልኩህ አይደለ?
እና የማን ልጅ ነው? የማን ልጅ ነው ታዲያ?
የኔ ልጅ አይደለም።
እሺ ውስጥ ገብቼ ልይ?
የጎረቤት ነው። አታይም።
እስኪ ውስጥ ገብቼ ልይ።
አታይም፣ አታይም።
ቆይ ይኸውልሽ የኔ ቆይ ይኸውልሽ እሱ ጋር አትቁሚ።
አታይም አታይም።
እኔ አሁን አንቺ መገፍተር አልፈልግም።
አታይም።
ሰማሽኝ?
እዛ ጎረቤት ነው እኮ ከቤቴ ወደዛ ጋር ነው።
ልጅ እኮ እያለቀሰ እኮ ነው። እዚህ ጋር እያለቀሰ እኮ ነው እየሰማሁት።
አይ ማንም ያለቅስ ልጅ የለኝም።
እባክሽን እኔ አሁን ሴት ልጅ መገፍተር አልፈልግም።
አይ አትገባም። አይ እኔ እውላለሁኝ በቤቴ ገብተህ ደግሞ ጓዳዬን ጭራሽ ልታይ ነው።
ሰማሽኝ? ማለት ትችያለሽ፣ ማለት ትችያለሽ፣ ማለት ትችያለሽ።
ሆ የሳሩ አልበቃ ብሎ
የምን ሳር ነው የምትይው? ሳሩን እኮ አንቺ ነሽ ይዘሽ የመጣሽው።
እኮ ይሄን ሁሉ ወሬ አጣርተህ የመጣኸው አንድ ተልኮ አለ። ስለዚህ ቤቴ አትገባም አልኩ።
ገብቻለሁ እኮ።
አትገባም።
የሚያለቅሰው ልጅ ቢያንስ የሚያለቅሰው ልጅ ላጣራ።
ጓዳውን አይ አታየውም፣ አታየውም። ምንም የሚታይ ነገር የለም። በህግ አምላክ እኔ ው ብዬ ነው ማስወጣ።
አይ እኔማ ማየት አለብኝ።
አታየውም፣ አታየውም፣ አታየውም።
እባክሽን፣ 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 የኔ እባክሽን። ይኸው እዚህ ጋር ልጅ አለ አይደል እንዴ? ልጅ አለ አይደል እዚህ ጋር? ና ካሜራማን ና። ይኸው እዚህ ይሄ ልጅ አለ አይደል? ልጅ አይደለም እንዴ ይሄ? እ ልጅ አይደለም ወይ?
ልጅ ነው።
እኮ ምንድን ነው ታዲያ? እ
ለሰው የማይነገር ብዙ
ምንድን ነው ለሰው የማይነገረው?
ሰው አያየውም።
ለምንድን ልጅ አይደል እንዴ? አይኑ ቁልጭ ቁልጭ እያለ አይደል እንዴ? እያየሽው አይደል? እ ምንድን ነው ንገሪኝ። እሺ ወይ ነይ ነይ። ምንድን ነው መነሳት አይችልም?
አይችልም። አዎ።
ለምንድን?
ችግር አለበት።
የምን ችግር ነው? መንቀሳቀስ ችግር ነው ወይስ ሌላ ችግር?
የመንቀሳቀስም ሌላም ችግር፣ እሱ ከሰው ተፈጥሮ ትንሽ ይለያል።
የምን የሰው ተፈጥሮ ነው ትንሽ የሚለየው?
ትንሽ ለሰው አይነገርም አልኩ። አታስጨንቀኝ ወንድም።
እኮ ለእኔ ንገሪኝ።
በቃ ጉዴን አይተህብኛል።
አሁን
በቃ ተወኝ እስኪ።
መንቀሳቀስ አይችልም ነው ከወገቡ በታች?
አዎ።
ነይ እስኪ አሳይኝ እስኪ ምንድን ነው የሆነው ንገሪኝ እንጂ።
ምንም አይታይም። ተወው በቃ ባታየው ይሻልሃል።
አሳየኝ፣ ችግር የለውም። የኔ ላግዝሽ እኮ ነው። ምንድን ነው የሆነው? ህመም ከሆነ ላግዝሽ።
ይኸው ትንሽ እዚህ አካባቢ የበግ እንትን አለበት።
የበግ ቀንድ?
አዎ።
በስመ አብ። ይሄ የበግ ቀንድ ነው?
አዎ።
አሳይ። ምንም እንትን የለውም። አሁን እንዴት መሰለሽ፣ ቢያንስ እኔ ያየሁትን ቢያንስ ሌላውም ተመልካች
ነው ለሰው ትንሽ
እስቲ አይ ገባኝ ገባኝ።
ለማሳየት ብዬ ነው።
ቆይ እስኪ አረጋጊ እስኪ ልጁን እስኪ አሳይኝ። ችግር የለውም እኮ። ይሄ ማለት ነው። እዚህ ጋር ነው ያለው part። እስኪ ወደ ላይ አንሺው፣ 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 በደንብ አንሺው እስኪ።
አዎ ትንሽ
እዚህ ጋር ነው፣ እዚህ ጋር ነው የተያዘው። እዚህ ድረስ ነው እርዝማኔው ማለት ነው።
አዎ፣ ለዛ ነው እያደገ ሲመጣ ቀንዱ እንዲህ ሲመጣ ይህንን part እየነካው ስለሆነ ነው በጣም ያለቅስብኝ።
Okay፣ እየወጋው።
አዎ።
እያያችሁት ነው ተመልካቾች፣ እዚህ ጋር በጣም ያሳዝናል። እሺ በጣም በቃ ችግር የለውም።
የሚያለቅስብኝ።
ውስጥ ገብተን እስቲ የቀረውን ነገር እናወራ። በቃ ረጋ በይ እሺ። እንግዲህ ያው በግድም ቢሆን በግዳጅም ቢሆን ውስጥ ገብተን ያየነው ነገር አለ። በዋነኝነት ምን እንደሆነ ከእናትየው አንደበት እስኪ እንስማ። ተረጋግታ ልታወራን የምትችል ከሆነ እንድንደግፋትም እንድናግዛትም እድሉን የምትሰጠን ከሆነ እስኪ ከእናትየው አንደበት ያለውን ነገር እንስማ። እስቲ ንገሪኝ እህቴ። ለምለም ነው አይደል ያልሽኝ ስምሽን? ምንድን ነው እርግማን ብዙ ነገር ስትይኝ ነበረ አይደል?
አዎ ልጅ ሆኜ በግ እረኛ ነበርኩ እና ብዙ ጊዜ በጎቹን አጠፋበታለሁ፣ ቀጠቅጣቸዋለሁ።
ጮክ ብለሽ ንገሪኝ።
ጭራቸውን ምናምን እቆርጣለሁ እና አባቴ ሁሌ ይናደድብኛል። እዛ አንድ ቀን እንደዚሁ በቃ በጎቹን በጣም ብዙ ነገር ሳማርበት እንትን ስልበት በጉ ለጂ ብሎ ረገመኝ።
በጉ ለጂ? በፈጣሪ ስም። እሺ።
ያው ለአቅመ አዳም ደርሼ ትዳር ይዤ ምናምን ወለድኩኝ። ስወልድ እንደዚህ አይነት ልጅ ገጠመኝ።
እድሜው ስንት ነው ይሄ ልጅ?
አሁን ወደ 10 እየሄደ ነው።
10 ዓመት ሙሉ እንደዚህ ነው።
በቃ ከሰው ተደብቄ እዛም ገጠርም አፋቸው አላስቀምጥ ሲለኝ ወደ ከተማ መጣሁ።
ከሰው ተደብቀሽ? እና አሁን ምን እየሰራሽ ነው የምትተዳደሪው?
በቃ ማታ ማታ ሲመሽ አስተኛውና ልመና እወጣለሁ። አንዳንዴም ልመና አልሳካ ካለኝ እንደዚሁ።
ንገሪኝ ጮክ ብለሽ፣ ችግር የለውም። እኔ እንደ ወንድምሽ
እንደ ሴትነቴን በቃ ቢዝነስ እንትን እላለሁ።
ልመናው ካልተሳካልሽ
አዎ እንደዛ አድርጌ።
ቄጠማውን ለምን ይዘሽ የምትገቢው ቤት ውስጥ?
ምግብ አይበላልኝም፣ ሳር ነው የሚበላው።
የሚበላው ሳር ነው። በስመ አብ ወወልድ። በእርግጥ እንደዚህ አይነት ነገር ከዚህ በፊትም ገጥሞኛል፣ ግን ደግሞ እንደዚህ በእርግማን እንደዚህ የሚሆን አይመስለኝም ነበር። በባዕድ አምልኮ በምናምን ነው።
በእርግማን ነው። አንዳንዴ ቤተሰብ ማሳዘን ብዙ ችግር አለ።
ትክክል።
ልጅነት ሆነ ብዙ ነገር ታጠፋለህ። ቤተሰብም ሳያውቀው ይራገማል። ያው እነሱም በህይወትም የሉም። ያው የዘላለሜን ችግር ይዤ ቁጭ አልኩ።
ባለቤትሽስ?
እሱ እንደዚህ አይነት ነገር ሲከሰት ያው ስንት አመት አዎ እየራበው ነው።
ያለቅሳል መሀል መሀል አይደል?
ሲርበው ሲጨንቀው እንደዚህ ያለቅሳል።
እሺ።
ለዛ ነው ባለቤቴም ያው ትቶኝ ሄዳ ምን እንደዚህ አይነት ፍጥረት አንቺ ምን አይነት ሰው ነሽ፣ ሰው ነሽ ምንድን ነሽ ብሎኝ ያው ትቶኝ ጠፍቶ ያው ብቻዬን ነው የማስተዳድረው።
በዚህ ምክንያት?
አዎ።
እሺ።
እና በቤተሰብ አትረቅባክ እስኪ ተው።
ረጋ በይ፣ ችግር የለውም። እና ፈጣሪሽ ጋር ሄደሽ የምትለምኚው ይሄንን ነው?
አዎ በቃ እግዚአብሔር አንዳንዴ ሞትም እኮ እረፍት ነው። እንዲህ ከሚሰቃይ እንደዚህ አይነት ፍጥረት ይዘህ መቀመጥ ራሱ ኃጢአት ነው። ምንም ሄጄ ሁሌ ወደ አምላኬ ጸልያለሁ። ለሰውም ብትነግረው እንዲሆነ እንዲሆነ ነው እንጂ መፍትሄ የሚያመጣልብኝ ነገር የለም።
ስለዚህ ጎረቤቶችም ቤትሽ የማይገቡት ይሄን እንዳያዩ ነው።
አዎ ለዚሁም መቀመጫ አጥቻለሁ። በተለይ ቤት ኪራዩም እንትን ብዬ ስለምኖር የጎረቤቶቿ አሁን ሌላ መንፈስ ያለብኝ ነው የሚመስላቸው እንደዚህ አይነት ልጅ ስለተፈጠረ። ለዛ ነው ሁሉን ነገር ሸሽቼ የምኖረው ወንድሜ።
አይዞሽ እኔ በእውነቱ ያው የምትነግሪኝ ነገር ሁሉ አሳዛኝ ነው፣ ግን ደግሞ እንዴት ልበልሽ ይሄ ተፈጥሮ ነው አይደል?
አዎ በጣም ብዙ ሆስፒታልም ምንም ተሞከረ ምንም ሊሆን አልቻለም።
ለምን ታዲያ ጸበል አትወስጂውም?
አይ ጸበልም ሞክሬያለሁ። ያው እንዴት እርግማን የተከሰተብህ ነገር ምንም መፍትሄ የለውም።
በሕክምና በሰርጀሪ ምናምን እንትን ማለት አይችልም
አይመስለኝም። ያው በቃ ከስሩ ጋር አንድ ላይ ስለሆነ ይሄ ቀንዱ ምኑ እንትን
አብሮ ከሰውነቱ ጋር
አዎ ምንም እንትን ሊል አልቻለም።
እዛ ትምህርት ቤት ምናምን ሄዶ አያውቅም።
የለም፣ ትምህርት ቤት እንዴት አድርጌ ይዤው እሄዳለሁ? እንኳን ትምህርት ቤት እዚሁም ግቢ ውስጥም እንትን ለሚባለውም በጣም ችግር ነው።
ለጨዋታው
እንደዛ ነው ወንድሜ። የምትረዱኝ ነገር ካለ እርዱኝ እንጂ የእሱ የመዳን ነገር በቃ እንዲህ ሆኖ ነው ዘላለሙ የሚኖረው።
መንቀሳቀስስ ይችላል አይችልም?
ያው ትንሽ ትንሽ ይሄዳል እንትን ይላል። ያው አንዳንዴ ቤቱን አዎ ብዙ እንትን አይልለትም።
ግን ሰውነቱ አይገዛለትም።
አሁን እንደኛ እንደ ትከሻችን እንደምንንቀሳቀሰው ብዙ እንትን አይልም። ቀንዱም ስለሚያስቸግረው ያው እያደገም ሲሄድ አብሮ ነው ቀንዱም እንትን የሚለው። እና መፍትሄ ካላችሁ እርዱኝ። ያው በቤት ኪራይ ስለምኖር እንደዚህ አይነት ልጅ ይዤ እንትን በሉኝ።
ችግር የለውም። እኔ እንኳን የምችለውን ሁሉ ነገር አደርጋለሁ። እና አባትሽ ይቅርታ አልጠየቅሽም ነው ወይስ
ያው ልጅነት ነው፣ ማን እንደዚህ ይሆናል አለ። ያው እሱም
ምን አይነት እርግማን ቢሆን ነው በግ ውለጂ በግ እንደዚህ በሚባልስ?
ውይ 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 እሱስ ተው፣ እኔም ያው ልጅነትም ስለሆነ ነው እንጂ እኔም በጣም አጥፊ ነበርኩ። በጣም በጎቹን አንገላታቸው ነበር።
ምንድን ነበር የምታጠፊው?
ጭራቸውን እቆርጠዋለሁ፣ እገርፋቸዋለሁ፣ እያሰርኩ አደባድባቸዋለሁ። በጣም ብዙ ችግር እንትን ብዬበታለሁ። እና ሲመራው መሰለኝ እንደው እንዴት አዎ ልጅነትም ስለሆነ ነው።
እና በህይወት አባትሽ በህይወት ካሉ እኮ ይቅርታ እንደው ቢያንስ
የለም የለም ቢኖርማ ጥሩ ነበረ። እሱም ከሞተ በኋላ ነው እኔም ወደ ትዳሩ አለም የገባሁት። ለዛ ነው።
የሆነ ሁሉ እንደዚህ ነው።
አዎ እና በቤተሰብ አትረገም አንዳንዴ ልጅነት ነው ብለህ ብዙ ነገር ስታጠፋ ያው ቤተሰብም ሳያውቀው ይራገማል። የእርግማን ደግሞ እንትን እያለ ሲሄድ ከባድ ነው። በጣም የሚያስጠላ ነው። አንዳንዴ ወደ እኛ ወደ ገጠር ይሄ መረጋገም ይሄ እንትን ቤት አውሊያ ቤት ይሄ እንትን እየተባለ ሰባት ቤት የልጅ ልጅህን ነው እያጠቃ የሚመጣው። አዎ በእኔ ቢሆን ጥሩ ነበረ። ግን ያው በጉለጃ ላይ ያው በሰአቱ ሹፈትም ልጅነትም ስለሆነ እንትንም አላልኩም።
ምንም እንትን አትይም።
ያው ለልጄ ተረፈ።
በግ እንኳን ያው ማለት ሰውም ስለሆነ ሰው ነው የምትወልጂው፣ ግን ከበግ አካል አንዱ ልጅሽ ላይ
አዎ በጣም።
እግሮቹ ጣቶቹ ምናምን normal ናቸው።
እነሱ ደህና ናቸው። በቃ ይሄ ትከሻው ላይ ነው በቃ ብዙ እንትን ያለው እና ይሄን የሳር ምግብ እንደዚህ እንደ ሰው አይበላልኝም፣ ሳር ነው በቃ።
ወግ የሚጸዳዳውስ?
በቃ የሚጸዳዳው ቤት አጸዳድቼው ነው ውጪ የምደፋው ሽንት ቤት።
ያን ነው ማለት ነው። ሽንት ቤት ውስጥ መጸዳጃ ውስጥ የሚሸተው ማለት ነው።
ያው የሳር አይደለ ያው ውስጡ ያሉት ሴሎቹ የሰው አይመስለኝም የበግ መሰለኝ። ለዛ ነው ሳር የሚበላው።
በጣም አዝናለሁኝ እኔ መሀል መሀል ላይ ታዲያ ለምን እንደሚያለቅሰው እንደዚህ ሲርበው የሚበላው ይሄንን ብቻ ነው።
ሲርበው?
የሰው ምግብስ እኛ የምንመገበው ምግብ አይመገብም ነው።
አይ ብዙ እንትን አይልም። አልፎ አልፎ የሆነች ዳቦ ዝም ብሎ ደረቅ ዳቦ ምናምን እንትን ይላል።
ከዛ ውጪ ግን በቃ ይሄ ስጋ ምናምን ሌላ ነገር አይበላም።
አዎ። የለም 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 አይበላም እንደዛ።
አይዞሽ አይዞሽ፣ እሺ በርታ፣ ጠንከር ማለት ነው።
እሺ። እሺ።
እስከዛሬ ከቆየሽው ችግር ከዚህ በኋላ የሚመጣው ችግር አይበልጥም። አንቺ ከበረታሽ ሁሉም ነገርም ይስተካከላል። እውነት ለመናገር ጠንካራ ነሽ።
እሺ።
እኔ አሁን እውነት ለመናገር እዚሁ አካባቢ ያሉ ሰዎች ናቸው ጥቆማ አድርሰውኝ የመጣሁት የነበረው። በዋነኝነት ያው ምንድነው ቤት ውስጥ ሁልጊዜ የሚያለቅስ ልጅ አለ። እሷም አታስገባንም። ምናልባት ከልጆች ጋር መጥቶ ይጫወት ብላኝ ነው። ገባሽ? ጎረቤት አስቦልሽ ነው እዚህ ድረስ። ስለዚህ አንቺ ደግሞ ይሄንን ልጅ እያወጣሽ ውጭ ምናምን አጫውቺው። ተረዳሽኝ? ውጭ እየወጣ ይጫወት። እስካሁን ለራሱ መጥቼ ያስላል፣ እንደ በግ ነው የሚያስለው አይደል?
አዎ ትንሽ ያው ቀዝቃዛ ነገር እንትን ይለዋል ብዙ ጊዜ።
ስለዚህ ስለዚህ ይቅርታ ለቃሉ እንግዲህ ተፈጥሮ ነው የተፈጠረው ተፈጥሮ አለ። ስለዚህ ይሄ ልጅ ትምህርት ቤትም ነገ መሄድ ካለበት ትምህርት ቤት መሄድ አለበት። የሚያስፈልጉ ነገር ካሉ ተጋግዘን እኛ የምንችለውን ላንቺ እናደርጋለን።
እሺ።
እውነቱን ነው የምነግርሽ። በዋነኝነት ይሄ ልጅ ግን ከዚህ በኋላ ይብቃው ይሄ ስቃይ። በቃ።
ሆነ ተፈጠረ በቃ። እስኪ በ surgery ም ሊላቀቅ የሚችል ነገር ከሆነ እንሞክራለን። ተረዳሽኝ? ስለዚህ እንደዛ እናርግ። አንቺ ግን ያው እንግዲህ በኋላ መሸማቀቅ የለብሽም። ለምን ትሸማቀቂያለሽ? በቃ ተፈጠረ ሆነ። ለተደረገ ነገር ለወደፊቱ መፍትሄ ማብጀት ነው እንጂ በተደረገ ነገር ላይ ወደኋላ እየተሳቡ አንቺም ቢሆን ለህመም መዳረግ የለብሽም። እሱን ለማለት እወዳለሁ። እኔ የሚያስፈልጉሽ እያንዳንዱ ነገሮች ካሉ እኔ ያለው ስልኬን እሰጥሻለሁ። በቃ ከዛሬ ቀን ጀምሮ ግን ከጎረቤቶችሽ ይቅር በሉኝ እያልሽ እየታረቅሽ ችግርሽን እንደ ችግር እንዲያዩት አብረሻቸው ቡና ትጠጫለሽ፣ አብረሻቸው ቤተክርስቲያን ከሄድሽ ለምን ይሄን አይጋሩሽም? አብሮ ለመብላት አብሮ ለመጠጣት ብቻ እኮ አይደለም ጎረቤት። ተረዳሽኝ? ስለዚህ ያለውን ነገር ከነሱ ጋር መፍታት አለብሽ። የሚያስፈልግሽ ለቤት ኪራይ ለተወሰነ ነገር እንግዲህ የምችለውን አደርጋለሁ። ተመልካቾችም ማድረግ የሚችሉት ነገር ካሉ ቀጥታ inbox አስደረግሻለሁ ከአንቺ ጋር። በጣም ጥሩ። ውድ ተመልካቾች እንግዲህ ያው እንዳየነው ነው። ይሄ ተፈጥሮ ነው፣ ለየት ያለ ነገር ነው እውነት ለመናገር ግን የእግዚአብሔር ስራ ብዙ ነው፣ ተፈጥሮ ነው። ይሄ ደግሞ በሕክምና መላቀቅ የሚችል ነገር ከሆነ እኔም የተለያዩ ጓደኞች ስላሉኝ በሕክምና በምንም ዘርፍ ላይ ያሉ እነሱን አናግሬ መፍትሄ እንዲሰጡ ማድረግ የምችል ከሆነ የምችለውን ነገር ሁሉ አደርጋለሁ። አይ የማይሆንም ከሆነ እንግዲህ በዚሁ ደግሞ እንዲቀጥል ሌላ መፍትሄዎችን እናዘጋጃለን ማለት ነው። በዋነኝነት ግን ያው ለአብሮነታችሁ በጣም አመሰግናለሁ። በዚሁ አጋጣሚም አንድ ነገር ልናገር። እንግዲህ እህታችን እንደተናገረችው ይሄ በደል የደረሰባት በቤተሰብ እርግማን ምክንያት ነው። እንግዲህ ሁላችንም ከቤተሰብ እርግማን መዳን አለብን። ለቤተሰቦቻችን ጥሩ ነገር ነው አድርገን ማለፍ ያለብን። አዎ ለቤተሰቦቻችን ጥሩ ነገር አድርገን ተመርቀን ስናልፍ የወደፊታችንም ያምራል፣ የወደፊታችንም ይሰምራል። ይህንን ለማለት እወዳለሁ። በቤተሰብ መረገም መጥፎ ነገር ነው፣ እስከዚህ ድረስ ይመጣል። ስለዚህ እናንተ ደግሞ ከእንደዚህ የምናየውን ነገር ቢያንስ እንተግብረው ማለት ነው። ለቤተሰቦቻችን ታዛኝ ታማኝ ልጅ መሆን አለብን ለማለት እወዳለሁ። እስከዚህ ድረስ አብራችሁ ስለነበራችሁ በጣም አመሰግናችኋለሁ። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንመጣለን። እስከዚያ ድረስ በያላችሁበት